ሁሉም ሰው ስለ ChatGPT እያወራ ነው፣ ነገር ግን እንዴት መጠቀም እንዳለበት አያውቅም። በ2018 OpenAI ChatGPT 1 ብሎ release ሲያደርግ ሳም አልትማን ምን ብለዋል? GPT 1 መጠየቅ ማለት እንደ high school ተማሪ መጠየቅ ነው። አሁን ግን GPT 5 በማለት የለቀቀውን አዲሱ feature እንደ አንድ expert ወይም እንደ አንድ PhD የያዘ ሰው መጠየቅ ማለት ነው ብለዋል የ OpenAI CEO የሆነ ሳም አልትማን። ስለዚህ በህይወታችሁ እንዴት መጠቀም እንዳለባችሁ ChatGPT ን በዚህ ቪዲዮ አሳያችኋለሁ። ለ ChatGPT እንዴት information መስጠትና እንዴት prompt መስጠት እንዳለብን፣ እንዴት ጥያቄ መጠየቅ እንዳለብን በዛሬ ቪዲዮ አሳያችኋለሁ። ሰላም ሰላም፣ ናሆም እባላለሁ። Content creator እና ተማሪ ነኝ። በዚህ ቻናል ስለ ቴክኖሎጂ passionate ከሆናችሁ፣ መጽሐፍ የምትወዱ ከሆናችሁ፣ productive ለመሆን የምትጥሩ፣ ጊዜያችሁ manage ለምታደርጉ የምትፈልጉ በዚህ ቻናል tip የምሰጥበት ቻናል ነው። እንደኔ ማደግ የምትፈልጉ ሰዎች ራሳችሁን መጽሐፍ በማንበብ፣ የተለያዩ የ goal ኣችሁን purpose በማወቅ ከኔ ጋር ማደግ አለባችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ይህን ቪዲዮ ከወደዳችሁት like አድርጉ። ይህን ቪዲዮ ይጠቅማል ካላችሁ ወደ ጓደኞቻችሁ share በማድረግ ይተባበሩ። ይህን ቪዲዮ ወይም እንደዚህ ጠቃሚ ቪዲዮዎች እንዲደርሳችሁ ደወሏንም ጫኑ። ሰላም፣ ከእኔ ጋር ቆዩ። በዛሬ ቪዲዮ ስለ ChatGPT ወደ አራት section ነቃቅለን እንመልከተው። የመጀመሪያው the evolution of ChatGPT፣ ChatGPT እንዴት found ተደረገ ማለት ነው። ChatGPT በ OpenAI በ2018 release ተደረገ። የዚህ foundation መስራች ኢሎን መስክ፣ ሳም አልትማን እንደዚሁም ብዙ group ነበሩ። OpenAI CEO ሳም አልትማን GPT 1 ሲለቁ 117 ሚሊዮን parameter train ተደረገበት። 117 parameter ማለት 117 information train ተደረገበት። ስለዚህ GPT 1 ስትጠይቀው እንደ high school ተማሪ መጠየቅ ማለት ነው። ትንሽ concept ይሰጥሃል፣ ፈጣን አይደለም፣ ትንሽ reason ወይም ምክንያታዊ አይደለም። ስለዚህ GPT 1 ሲጀመር ሳም አልትማን ምን ብለዋል? GPT 1 መጠየቅ ማለት እንደ high school ተማሪ መጠየቅ ማለት ነው ማለት ነው። GPT 2 found ሲያደርጉ ወይም ሲያስተዋውቁ ከ1.5 ቢሊዮን በላይ parameter ነበረው። ስለዚህ ይህኛው ከ GPT 1 በተሻሻለ መንገድ መጥተዋል ማለት ነው። ከ GPT 1 አንጻር ይልቅ በጣም ፈጣን ነበረ፣ concept ኡም ትልቅ በመያዝ ስለዚህ እንደ ዩኒቨርሲቲ ተማሪ መልስ ማግኘት ትችላላችሁ ነበራችሁ ማለት ነው። ስለዚህ GPT 2 ከ GPT 1 ይሻል ነበር ማለት ነው። GPT 3 175 ቢሊዮን parameter ይዞ ነበር። ከ GPT 2 በጣም ተሻሽሎ የመጣና ብዙ ጥያቄ ሰጥታችሁ መልስ የምታገኙበት ነበር። በዚህ ከ175 ቢሊዮን በላይ parameter information train ተደረገበት። ስለዚህ በዚህን feature ማለት ነው ኮድ መጻፍ ተጀመረ ማለት ነው። GPT 3 ማንኛውም ኮድ መጻፍ ጀመረ፣ ኮድ ማድረግ ጀመረ ማለት ነው። አራተኛው ወይም GPT 4 የሚባለው ደግሞ ከ GPT 1፣ GPT 2፣ GPT 3 በጣም ተሻሽሎ መጣና እንደ image፣ text፣ audio መስራት ጀመረ ማለት ነው። የመጨረሻ ወይም አሁን release ያደረጉት feature GPT 5 ይባላል። GPT 5 በጣም solution የሚያመጣና በጣም ጥያቄዎች የሚመልስልህ አይነት feature ነው። ስለዚህ ይህን GPT 5 አሁን 2025 የለቀቁት ሲሆን ይህን feature በጣም ብዙ ስራዎች ይተካል ብሎ የተገመተ ነው። ምክንያቱም ኮድ መስራት፣ maths መስራት፣ ማንኛውም summarize ማድረግ የሚችልበት መንገድ በጣም ቀላል ሆኖ በኦዲዮ፣ በፎቶ ማንኛውም generate የምታደርጉበት መንገድ ነው። GPT 5 በጣም የተሻሻለና እንደ ሳም አልትማን እንደዚሁም ምን አለ? GPT 5 መጠየቅ ማለት እንደ ዩኒቨርሲቲ ፕሮፌሰር ወይም PhD የያዘ ሰው መጠየቅ ማለት ነው። ስለዚህ GPT ማንኛውም ጥያቄ ጠይቃችሁ የምትመልሱበት ወይም መልስ የሚሰጣችሁ መንገድ ነው ማለት ነው። GPT ብዙ features ወይም GPT 5 ብዙ features ያለው ነው። እንደ ጠበቃ የምትፈልጉ ሰዎችን ማንኛውም ገበን search አድርጋችሁ የምታገኙበት ነገር ነው። እንዴት ፕሮፌሰር መሆን፣ እንዴት ማንኛውም ነገር ጠይቃችሁ መልስ የምታገኙበት feature ሆኗል። ስለዚህ GPT 5 በጣም የሚያስፈራና አደገኛ እየሆነ ነው። ስለዚህ ChatGPT በጣም feature ኡ እያሳደጉትና እንዴት መጠቀም እንዳለበት እያሳዩን ነው GPT 5። ስለዚህ እንዴት መጠቀም እንዳለብን በቀጣዩ steps አሳያችኋለሁ ማለት ነው። The evolution of ChatGPT ይህን ይመስላል ማለት ነው። Section ChatGPT 5 ከ ChatGPT 4 upgrade ያደረገውን features እነግራችኋለሁ። እነዚህ features አምስት ናቸው። የመጀመሪያ more reason ይሰጣችኋል። ማንኛውም ነገር ምክንያታዊ አድርጎ ማንኛውም ነገር ብዙ concept ይዞ ያመጣላችኋል ማለት ነው። ሁለተኛ longer memory፣ ስለዚህ ብዙ conversation ማድረግ ትችላላችሁ ምንም ባለማቋረጥ ማለት። Conversation የምታደርጉ በ text ይሆናል፣ በኦዲዮ ይሆናል። ስለዚህ conversation ኣችሁ ምንም ነገር ብዙ መቆየት ይችላል ማለት ነው። ሁለተኛው ነገር ደግሞ ምንድነው? የባለፈውን የጻፋችሁትን ነገር ማስታወስ ይችላል ማለት ነው። ሶስተኛ ነገር more accurate ነው ወይም ትክክለኛ ነው። ስለዚህ ያመጣላችኋል መልሱን፣ የምትፈልጉትን ነገር accurate አድርጎ ያመጣላችኋል ማለት ነው። አራተኛው ነገር ደግሞ better multimedia abilities፣ ይህ ማለት ብዙ ማልቲሚዲያ ይጠቀማል። ለምሳሌ audio፣ text፣ image ይጠቀማል። እነዚህ ሶስት features መጠቀም ይችላል ማለት ነው። አምስተኛው ነገር ደግሞ browsing ወይም better browsing ማለት ነው። ስለዚህ የተለያዩ information ኖች ከኢንተርኔት ማስወረድ ወይም ማምጣት ይችላል። ከ Chrome ይሆናል፣ ከጎግል ይሆናል፣ ከ Google Drive ይሆናል። ስለዚህ information ከተለያዩ ነገሮች ያመጣላችኋል ማለት ነው። ስለዚህ እነዚህ አምስት features ከ GPT 4 በጣም አሻሽሎና upgrade አድርጎ መጥተዋል ማለት ነው። ChatGPT 5 ማለት ነው። ኛው section አብዛኛው ሰው ChatGPT የሚቸገርበትና እንዴት መጠቀም እንዳለበት የማያውቅበት መንገድ። ስለዚህ ChatGPT እንደ Google search የምታደርጉበት ሳይሆን የፈለጋችሁትን ጥያቄ prompt አስተካክላችሁ ጽፋችሁ የምትሰጡበትና መልስ የምታገኙበት ነው። ስለዚህ ChatGPT ለመጠየቅ እነዚህ መሰረት አድርጋችሁ ወይም እነዚህ steps መከተል አለባችሁ ማለት ነው። የመጀመሪያው ነገር ጥያቄውን directly መስጠት ማለት ነው። Directly ማለት የፈለጋችሁትን ነገር ለምሳሌ አምስት ቪዲዮ recommend አድርገኝ፣ documentary recommend አድርገኝ የምትፈልጉ recommend five documentaries about life ብላችሁ ትጽፋላችሁ። ስለዚህ five video recommends ከጻፋችሁ በኋላ ምን ታደርጋላችሁ? የምትፈልጉትን አይነት context አድርጋችሁ ትጽፋላችሁ። ስለዚህ ይሄን ይሄን ይመስላል፣ እንደዚህ ሰዎች ያሉት እንደዚህ እንደዚህ እያደረጋችሁ መጻፍ አለባችሁ። የእናንተ personal idea መጻፍ አለባችሁ። ከዛ በኋላ የጻፋችሁትን idea ውስጥ የማትፈልጉትን ነገር ይህንን አልፈልግም፣ የምትፈልጉትን ነገር ደግሞ ይህንን ይፈልጋሉ። ለምሳሌ image generate የምትፈልጉ ቢጫ ወይም green light እፈልጋለሁ፣ red light አልፈልግም ብላችሁ የማትፈልጉትን ነገር ትጽፋላችሁ፣ የምትፈልጉትን ነገር ትጽፋላችሁ። ስለዚህ specifically በመጻፍ መጨረሻ ይህንን እፈልጋለሁ ማለት ነው። ስለዚህ ይሄኛውን specifically መጻፍ እፈልጋለሁ ብላችሁ prompt መጻፍ አለባችሁ። ስለዚህ በትክክለኛ prompt በመጻፋችሁ ትክክለኛውን መልስ ታገኛላችሁ። ስለዚህ አብዛኛውን ሰው ስህተት የሚፈጽመው እንዴት መጻፍ እንዳለበት አያውቅም። ስለዚህ እናንተ መጻፍ ወይም ማወቅ ያለባችሁ prompt በጻፋችሁ ወይም ጥሩ አድርጋችሁ በመጻፋችሁ ቁጥር የምታገኙትን መልስ accurate እየሆነ ይመጣል። ስለዚህ እናንተ prompt specifically አድርጋችሁ መጻፍ አለባችሁ። የፈለጋችሁትን ነገር detail ገብታችሁ መጠየቅ አለባችሁ። ስለዚህ ChatGPT እናንተ መጠቀም ያለባችሁ ለሌላ ነገር ሳይሆን productive ለመሆን ይጠቀማል። ስለዚህ እናንተ ከ80% በላይ አብዛኛው ሰው ለ productivity አይጠቀመውም። ስለዚህ እናንተ ከ20% ውስጥ መሆን አለባችሁ ማለት ነው። ወደ አራተኛው section እንዴት አሳያችኋለሁ ማለት ነው። አራተኛው section እንዴት ChatGPT በህይወታችሁ መጠቀም እንዳለባችሁ የማሳያችሁ ይሆናል። እናንተ ተማሪዎች ከሆናችሁ እነዚህ ሶስት ነገሮች በመጠቀም ተማሪዎች ጎበዝ እንድትሆኑ ይረዳችኋል። የመጀመሪያው ነገር note ለማውጣት የምትፈልጉ ለምሳሌ PDF ሰጥታችሁ እንደ አጤሬራ አድርጎ ያመጣላችኋል። ሁለተኛ explain ለማድረግ ወይም concept ሰጥታችሁ የ concept ኡን summarize አድርጎ ወይም concept ኡ explain አድርጎ ያመጣላችኋል ማለት ነው። ሶስተኛው ነገር ጥያቄ መጠየቅ የምትፈልጉትን ወይም ጥያቄ ለእናንተ ጠይቀኝ ብላችሁ ወይም quiz ወይም exercise ይሰጣችኋል ማለት ነው። ስለዚህ እነዚህ ሶስት በመጠቀም ትችላላችሁ ማለት ነው። Content creator ከሆናችሁ እነዚህ ሶስት ነገሮች በማድረግ content creator መሆን ማቅለል ትችላላችሁ። አንደኛው ነገር የ thumbnail idea መስጠት ትችላላችሁ። ሁለተኛ script ለመጻፍ የምትፈልጉ መጠየቅ ትችላላችሁ። ሶስተኛ እንዴት content እንደምሰራ ብላችሁ ቪዲዮ idea የሚሰጣችሁበት ይሆናል ማለት ነው። Professional ከሆናችሁ ደግሞ proposal ለመስጠት፣ analysis ለማድረግ፣ የፈለጋችሁትን ጥያቄ ከስራችሁ መስጠት ትችላላችሁ ማለት ነው። Entrepreneur ከሆናችሁ ደግሞ description ስለ marketing product ይሰጣችኋል ማለት ነው። ስለዚህ የተለያዩ ስራዎች ያዙ። በምትፈልጉበት ስራ ያላችሁ ዘርፍ የፈለጋችሁትን ጥያቄ በመጠየቅ ትችላላችሁ ማለት ነው። ChatGPT እንደዚህ ይመስላል ማለት ነው። ChatGPT ከትንሽ ስራ ጀምሮ እስከ ታላላቅ ስራዎች like experiment lab አድርጎ እየሰራና ስራዎችን እያቀለለ ነው። ስለዚህ ChatGPT በመጠቀም በማንኛውም ስራ ኑሮ መቀየር ትችላላችሁ ማለት ነው። ስለዚህ እናንተ AI መጠቀም አለባችሁ እንጂ AI እናንተን መጠቀም የለበትም። ስለ ChatGPT ያላወቃችሁትን አሁን በዚህ ቪዲዮ ያወቃችሁትን ነገር comment ላይ ጻፉልን። በድጋሚ ይህን ቪዲዮ ከወደዳችሁት like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ሰላም ሰላም፣ ከኔ ጋር ስለቆያችሁ በጣም አመሰግናለሁ።